እንግዲህ በመጨረሻ ሩታዬ የተባረረች ማለት ነው። ድራማ አካሄዱ ጥሩ ሆኖ መጨረሻው ግን የሚያሳዝን ነው። እንደዚሁም ደግሞ ብዙ ወዳጆች ብዙ audience ኦች ዛሬ ላይ እንደ ድራማው ጽጌን እያደነቋት ነው። እኔ ነኝ ድራማ እያልኩ እያወራ ያለሁት። ብዙዎች ያልባነኑ እህቶች ያሉ ውዶቼ፣ ማሮቼ፣ ፍቅሮቼ እስቲ ትምህርት ብንሰጥበትስ? ሩታ እንደ ድራማ አጥፍታለች። ሩታዬ my sweet ትልቅ wrong ነው የሰራሽው እንደ ድራማ ማለት ነው። ለምን እናትና አባትን ረስቶ መሄድ መጨረሻው ጥሩ እንዳልሆነ ለሁሉም እያስተማርሽ ነው። እናትና አባት ከባል ከልጅ እንደሚበልጥ ለሁሉም ትምህርት እየሰጠሽ ነው። ስለዚህ እናትና አባትን በድራማው ማለት ነው፣ በድራማው ትምህርት ነክ እናድርገው። ለምን ድራማ ነው። እንደኔ አይነት እህቶቼ ድራማ ነው ብለው እየወሰድን ስለሆነ ድራማው ዛሬ ሩታ ተባራለች። ስለዚህ እኔ፣ አንቺ፣ አንተ፣ እኔ ከባሌ ከልጆች ይልቅ፣ እህቴ ከባልሽ ከልጆችሽ ይልቅ እናትና አባትሽን አንከብክቢ። ለምን እናትና ችግር ሲደርስብሽ እናትና አባትሽ ጋር ሽሺ፣ ከጓደኛሽ ጋር ስትቀያየሚ እናትና አባትሽ ጋር ሽሺ። ካልሆነ የባልሽ ቤተሰብ ጋር፣ ካልሆነ መለየት ከባሌ መለየት ምፈልግ ከሆነ እናት ጋር ይኬዳል። ካልሆነ ደግሞ የባል ዘመድ ጋር፣ ካልሆነ ደግሞ አክስቶች ጋር እንጂ አንቺ እህቴ ሆይ ከባልሽ ወይ ከፍቅረኛሽ ቤተሰብ ሽማግሌ ከተላከው ሲቀያየሙ የት ነው ዝም ብሎ ትላንት ያወኳት የዩቲዩብ ጓደኛ ጋር የትምህርት ቤት ጓደኛ ጋር አይኬድም አንድ ባለ ትዳር ሴት። ስለዚህ ይሄ ማለት ርዕስ የሌለው ድራማ ነው ውዶቼ። ድራማውን እንደ እውነት አድርጌ ልውሰድላችሁ። እናትና አባታችሁን ረግጣችሁ ስትሄዱ ምንድን ነው አላህ ሱብሃነሁ ወተዓላ ያዋርደናል። ለምን ጀነት ከእናቶች እግር ስር ናት። ከእኔ ይልቅ ብዙ ሙስሊሞች ታውቃላችሁ፣ እኔ በክርስትና ማለት ነው ገባችሁ። ለምን ለእናታችን ክብር መስጠት አለብን። ለእናታችንን ማስታወስ አለብን። እናታችንን ከኛ ከፍቅረኛ ከባሌ ከልጄ ከምንም በላይ እናትን ቦታ መስጠት አለብን። እናታችንን ከኛ ይልቅ ባላችን እናታችንን ማክበር አለበት፣ በህይወታችን ደስተኛ እንድንሆን ማለት ነው። ስለዚህ ሩታ አሁን የሰሩት ከጽጌ ጋር ጽጌ እንደ ድራማው 100% ትክክል ናት ጽጌ። እዚህ ጋር ደግሞ እንደ ድራማው 100% ሩታ ትክክል አይደለችም። ለምን ባሏን አስደበድባለች። አታ ድራማም ቢሆን ነገ ከነገ ወዲያ የዛሬ 10 ዓመት ሲታይ ሚዲያ ላይ የያዘ ነገር በጥፊ ተወልውሏል። በሴት ልጅ፣ በሸገር ልጅ፣ በትግራይ ልጅ ማናት ሚስቱ አስደበደበችው ለመጀመሪያ ጊዜ። ሩታዬ my sweet፣ እኔ ዛሬም ነገም የአንቺ ተከታይ ነኝ፣ የአብርሽም ተከታይ ነኝ። ስህተት ካለ ግን እንደዚህ ነው ማስረዳው ማለት ነው። እንደ ድራማው እንደዚህ ቁልጭ አድርጌ ነው። ብዙዎቹ ሀዘን ላይ ናቸው። እኔ ግን ድራማ ማለቂያ የሌለው ድራማ እያልኩ እነ ሸዋዬ እኛን ለሚሰድቡት ነገም ዛሬም እነ ሸዋዬ እስከሚነቁ አንድ like ና አንድ ሰው ቢያይኝ ይሄ ነው የኔ voice አመት ሙሉ ማለት ነው። ታቆኛላችሁ እኔ። ስለዚህ እንደ ድራማው ሩታ አጥፍታለች። ሩታ ነውርን የሰራችው። ስለዚህ ይሄ ድራማ ትምህርት ሰጪ ነው። ይሄ ትምህርት ሰጪ ነው። ምንድነው ትምህርቱ? እናትና አባትን ረግጠን ለወንድ ብለን መውጣት የለብንም። እንኳን ኢትዮጵያ ውስጥ ያለ አሜሪካ ለሚወስዳችሁ ባል እናትና አባታችሁን ረግጣችሁ መሄድ የለባችሁም። ለምን ያ ሰውዬ ያ ባላችሁ አሜሪካ ቢወስዳችሁ አሜሪካ process እንዲያልቅ እንዲጨረስ እንዲሳካ የሚያደርገው ማን ነው? ፈጣሪ አላህ ሱብሃነሁ ወተዓላ ነው። ስለዚህ እናትና አባትን በዚህ ድራማ ትታችሁ ብትሄዱ ሩታዬ ከእናት ከቤተሰቦቿ ከትምህርቱ አልሆነችም፣ እንደ ድራማው ከባሏ አልሆነችም፣ እንደ ድራማው ማጋ ሄደች ሜሪ ጋ። ሜሪ ባሏን በጥፊ ደረገመችው። ህዝብ ታየ። ዶላሩን በረካ የለውም። ለምን ብዙዎቹ እንባያቸው ተውኝ ውዶቼ። ሲቀጥል እነ ሜሪ አባረሯት። ይሄ ማንም ያደረገው ይሄ እንደ እውነተኛ ታሪክ ራሱ ትምህርት ሰጪ ነው። ግን እነሱ ምንድን ነው ድራማ ነው ቢሉ በጣም ትምህርት ሰጪ ነው። ለምን ይሄ እናትን አክብር የሚባል ድራማ እንደ ክፍል አንድ ስለ እናትና ስለ አባት የሚወጣበት ድራማ ነው። ለምን ሩታ ያደረገችው ነገር ገባችሁ? ትምህርት ነክ ነው፣ ግን ድራማ ነው ብሎ አልጻፉም። ድራማ ነው ቢሉ እኛም ስንመክር አንድ ሰውም ሊሰማን ሊለወጥ ይችላል። ብዙ የክፍለ ሀገር ልጆች ናቸው። ብዙ አብርሽና ሩታን እንደ ቁርአን እንደ ትምህርት እንደ ይሄ እንደ ሃይማኖት ነክ ቁጭ ብሎ የሚያዳምጡ፣ እኛ ደግሞ ሩታን only 10 ደቂቃ ከዛም በኋላ ሌላ ነገር የሚጠቅመንን እንደዚህ እንድናስብ የሚያደርገንን ድራማ መለየት እንድንችል በመዳም ዋይፋይ እንማራለን። ድራማ መለየት እንድንችል ምናወራውን እንድናቅ ለቻናል ሳይሆን ፈጣሪ መፍራት እንዳለብን፣ በምናደርገው ነገር ሁሉ ፈጣሪያችንን መፍራት እንዳለብን። ገና ዩቲዩብ ያልታየን ብዬ never። እኔ አንዱ ዩቲዩብ ደምሩ ደምሩ ስላላቸው ወላሂ ከ1000 በላይ እይታው 1500፣ 300፣ ማንም ቤትም አልዞርበትም። ወላሂ ነው የምላችሁ። አላህን ፈርቼ ብቻ ነው የማስተላልፍበት ወሬ ማለት ነው። በእኔ ድምፅ፣ ድምፄንም የሚያውቀው ሰው እሱን ቻናል ያውቁታል። አንድ ውሸት ሳላወራ ማለት ነው። ለምን ድራማውን ድራማ ነው ብላችሁ መናገር በቃ ለምንሰራውን ነገር አላህ ፊት ስለሚያስጠይቀን። ስለዚህ እንደ ድራማው ሩታ ጠፍታለች፣ ባሏን አስደብድባለች፣ ቤተሰብ ንቃለች፣ ቤተሰብ ትታ አብርሽ ጋር ሄዳለች፣ አብርሽን አስደብድባለች። ያረፈችበት ሜሮን ናት፣ ሜሮን ማባራታለች። ሱፉ ስለዚህ ከሁሉም የወደቀ ዛፍ እንዳትሆኑ እናታችሁን አባታችሁን አክብሩ ነው ይሄ ድራማ የሚለው። ይሄ ድራማ የሚሰሩት ድራማ አክብሩ ነው የሚለው። ጽጌ ደግሞ ለድራማው ትክክል ናት፣ አስታራቂ ናት። ገባችሁ? Commentator አሁን ጽጌ ጽጌ ጽጌ፣ አዎ ለድራማው ጽጌ ትክክል ናት፣ ሩታ ትክክል አይደለችም፣ ሜሪ ትክክል አይደለችም። አስጠጋቻትና አሁን ሊያባራት ነው ሩታን። ገባችሁ? እንደ ድራማው ማለት ነው። እና አላህ ልብ ይስጣችሁ። የመዳም ቅመም ወደ ራሳችሁ ተመልሱ። Profile የቀየራችሁ፣ ጥቁር ያደረጋችሁ ስርዓት ያዙ። ወደ ራሳችሁ ተመልሱ። ድራማ አንደኛ ተከታተሉ። እኔ ዛሬ አብርሽን ሩታን ደጋፊ ነኝ እያየሁ ነው። Like subs ውሸቴን ነው ያኔ ሳይ ትምህርት ነክ ስላልሆነ ለምን ዋሻቸዋለሁ? ገረፍ ገረፍ አንድ ደቂቃ ላየው ግን ሄጄ አየዋለሁ። የአብርሽ ሩታ ዛሬም አድናቂ ነኝ። በመልካም ነገር ከመጡ አደንቃቸዋለሁ። ድራማውን እንደዚህ አስረዳለሁ ቻናሌ ላይ ስለምጭን። ከዛም በኋላ ምኔንም አይነኩም። ለጓደኞቼ፣ ለምወዳቸው፣ ለመዳም ቅመሞች፣ ለተጎዱት እንደዚህ አብራርቼ እናገራለሁ። Like ቢታይ ባይታይ I don't care። ለምን መልካም ነገር ስንናገር መልሰን ስናዳምጥ እንኮራበታለን። ገባችሁ? ስለዚህ ሩታ እንደ ድራማው ጥሩ አልሰራችም። ለምን አንደኛ ቤተሰብ ማክበር ነው ያለብን። ከባላችን ጋር ስንጣላ ባዳ ቤት አይደለም መሄድ ያለብን። ባዳው ነገር ይጥለናል። ከባላችን ስንጣላ እናታችን ቤት መሮጥ እንዳለብን። ስለዚህ ለእናትና ለቤተሰብ ክብር፣ ይቅርታ የልጆች ድምፅ አለ እና ለሁሉም ይሄን ይመስላል ውዶች፣ ሁሌም ወዳችኋለሁ። ጽጌ እንግዲህ አስታራቂ ናት። እንደ ድራማ አብርሽ ጥፋት የለበትም። እንደ ድራማ ሩታ ጥፋት አለበት።